ስን ስትይ ዛሬ ነገ ያልኩሽ የምትወጂኝ ፍቅሬን ሳትወጂ አስጨከንኩሽ። ለዓመታት ልረዳ ሊገባኝ አልቻለ። አትጂብኝ ውዴ ያወኩት ብዙ አለ።
ብቻዬን እቀመጣለሁ። እኔ ቁልፉን ብትሰጪኝ ምንም ችግር የለም። አንቺ ያሳስበሽ ብቻዬን እንዳልቀመጥ ነው አይደል ያሳስበሽ?
አዎ እንዴ ለምን አያሳስበኝ? ምክንያቱም መጀመሪያ ከእሷ ጋር እየተቀመጥክ ነበረ። አሁን ደግሞ ብቻህን ስትሆን ትንሽ ሊሰማክም ይችላል። ብዙ ነገር አለ፣ የማታውቀው ነገር ሊኖርም ይችላል። ገባ? አሁን አንተ አታውቅም። ቀጥታ ሄደህ ደግሞ ብታየው አሁን ልትናደድ ትችላለህ። ስለዚህ አሁን እዛ ብትሄድ ጥሩ ነው።
ምንድን ነው የሚያናደኝ ማለት ምንድን ነው? ሌላ ሰው ውስጥ አለ ወይስ እሷ ከሌላ ሰው ጋር ነች ቤት ውስጥ ያለችው?
አይ።
እሷም ስለዚህ እንደዛ ከሆነ እሷም ቤት ውስጥ ያለችው ከሌላ ሰው ጋር ነው፣ ከወንድ ጋር ነው ማለት ያለችው።
በደንብ ትሪት አድርጋለሁ፣ እንድትረሳ እንከባከባለሁ። በጣም ነው በቃ።
አንቺማ ተልከሽ ነው በቃ። ስለዚህ ከአዩ ጋር ተመካክራችሁ ቁልፉን አውቃ ነው ላንቺ ሰጠችሽ አይደል?
አይ አይደለም፣ እኔ ምንም የተመካከርኩት ነገር የለም።
አይ ስታንቺ ከሱመያ ጋር ተገናኝታችኋል?
ቁልፉን ከሰጠችኝ ቀን ጀምራ አይቻት አላውቅም።
አንቺም ስላሰብሽልኝና ከጎኔ ልትሆኚ ስላሰብሽ በጣም ነው አመሰግነው።
አይ ሆናለሁ እንዴ፣ ከጎንክማ መሆን አለብኝ። የኔማ እስከ መጨረሻ አንተ ጋር ፍላጎቴ ነበረ።
የቱ መጨረሻ?
እስከምንሞት ድረስ።
ማና ማን እኔና አንቺ እስክንሞት። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቻችን ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ይበልኝ። እንግዲህ ተመልሼ መጥቻለሁ። ኢትዮጵያን ያለሁት ማለት ነው። ኢትዮጵያ ከገባሁ በኋላ ያው ትንሽ ችግር ተፈጥሯል። የተፈጠረውም ችግር ምንድን ነው ታውቁታላችሁ። ሁለተኛዋ ባለቤቴ ተለያይተናል ማለት ነው። እና አልሐምዱሊላህ እንኳንም ተለያየን። ያው ትንሽ ችግር ነበረ፣ እንኳንም ተለያየን ነው የምለው። ለምን ካላችሁ አንደኛ እኔም እየጎዷት ነው። እንደ ባል አብሬያት እየኖርኩ አይደለም። ትቻት 2 ወር 3 ወር ሳምንት 15 ቀን ምናምን እየሄድኩ እያለ አንድ ሴት አንድ ባል ሚስቱን እንደዚህ ትቶ መሄድ በጣም ከባድ ነው። ትቻት እየዞርኩ ነበረ። እኔም ያው እዛ የመን የቆየሁት ጉዳይ ነበረኝ። ግን ብዙዎቹ ምንድነው ሲሉ የነበሩት እዛ ሌላ ሴት አግብቶ ነው ሲሉ ነበረ። አግብቶ ነው የቀረው፣ ስላገባ ነው ያልመጣው። እና እኔ አግብቼ አይደለም አላገባውም። መጀመሪያም ተናግሬያለሁ። ያገቧቸውን እንኳን ሰብስቤ አልተቀመጥኩም ወይም አልተለያዩዋቸውም። ስለዚህ እንዴት ነው ማገባው ዝም ብዬ? ስለዚህ አላገባውም ነበር እኔ በቃ። እና አዩም ከአዩ ጋርም ተለያይተናል። ተለያይተንም እሷ አልቻለችም። በአስቸኳይም ከሌላ ሰው ጋር አለ አይደለ ፍቅር ነገር ሳትጀምር አቀርም። መለያየታችንም ያው እኔም ጎድቻታለሁ። አብሬያት እየኖርኩ አይደለም ምንም እንትን እያልኩ አይደለም። በስልክ ነው ተነጋግረን የተለያየ ነው። አልሐምዱሊላህ። እና አሁን ልላችሁ የመጣሁት ምንድን ነው መፋታታችን አሪፍ ነው ለእሷም ለኔም በቃ መለያየቱ ይሻላል። አንድ ላይ መኖሩ ካልተቻለ ከከበደ እና ለሁለታችንም ያው መለያየቱ አሪፍ ነው። እሷም ብቻዋን ተቀምጣ አትጎዳም። እኔም ደግሞ አንዴ እዛ አንዴ እዚህ ስለምል በስርዓቱ እየተቀመጥኩ ስላልሆነ መርጣ ሄዳለች። ትዕግስት መታገስ አቃታት፣ ትዕግስት የላትም። ያው አልሐምዱሊላህ ነው የምለው። እና ልላችሁ የመጣው ዛሬ ለምንድን ነው እቤት ስመጣ ቤቱ ያው ተከራይተን ነው ያለነው። ላዩ ተከራይችላት ነበር። እቃዬም ልብሴ ምናምን ሁሉ ነገር እዛ ነው ያለው እና ስመጣ የለችም። እቤት እያደርኩ አይደለም። ስደውላ ስልክ አይነሳም፣ አታናግረኝም። በቃ ዘግታኛለች። እና ምናልባት ቤት አከራዮቹ ጋር ወይም ደግሞ ኪራይ የምንሰጠው ሰው አንዳንዴ አለ፣ እነሱ ጋር ደወልኩኝ። ቁልፍ እነሱ ጋር እንደሆነ ነገሩኝ። ቁልፍ ለእነሱ መልሳ ቤቱን ለቃው ነው አዩ ሄደችው። ቤቱን ለቋለች፣ ግን እኔ አልገባውም። እንደለቀቀችው በስልክ ነገሩኝ። እና አንድ ልጅ እየመጣች ነው አሁን። አንዳንዴ ኪራይ የምንልካትም እሷ እየመጣች ነው ጠብቀኝ ብላኛለች። አሁን ቆሜ የምጠብቀው እሷን ነው ማለት ነው። ቆሜ እየጠበቅኩ ያለሁት እሷን ነው። ያለውን ነገር እሷ ትነግረኛለች። እስክትመጣ አብራችሁ ቆዩና ያለውን ነገር ትነግረኛለች። ቤቱንም ለቃ ወጥታ ከሆነ ሌላ ቦታ ገብታ ከሆነ ወይም ደግሞ ቁልፍ ብቻ ሰጥታቸው ከሆነ አብረን የምናየው ይሆናል ማለት ነው። እኔም በሰላም ኢትዮጵያ ገብቻለሁ። ብዙዎች እዛ ስቀር አግብቶ ነው እዛ የቀረው፣ አሁንም ከሴት ስራ አይጠፋም ምናምን ያላችሁት ጉዳዩ እንደዛ አይደለም። ሌላ ጉዳይም ላይ ስለነበርኩኝ ነው። ስለ ልጅቷ ጉዳይም በደንብ ማጣራት ስላለብኝ ነው እንዳልመላለስ እሱን ነገር በደንብ ጨርሼ እንትን ለማለት ነው። እና አሁን ማለት ደግሞ የምፈልገው ምንድን ነው ለሱመያ ይኸው ከአዩ ጋር እንድለያይ ነበር ፍላጎትሽ። ከአዩ ጋር ተለያይተናል። አሁን በእርግጠኝነት ልጆቼን እንደምታሳይኝና ከኔ ጋር እንደምታረቂ ትልቅ ተስፋ አለኝ ማለት ነው። ልጆቼንም እንደማገኝ ከእሷ ጋርም እንደምታረቅ ትልቅ ተስፋ አለኝ ማለት ነው። ከአሁን በኋላ ሌላ ሴት ዞር ዞር ብዬ ማየት ሳይሆን ከባለቤቴ ከውዷ ባለቤቴ ከሱመያ ጋር ታርቄ አብሬ መኖር ነው። ልጆቼንም እንደምታሳየኝ ተስፋ አለኝ እና እንኳን ደስ ያለሽ ነው ብለው ፍላጎትሽ ይሄ ነበረ። ይሄን ቪዲዮ ካየሽው በኋላ መለያየታችንን ሰምተሻል፣ አይተሻል። ስለዚህ አሁን ትመጫለሽ ብዬ ነው የማስበው። በምትፈልጊው አይነት መንገድ እቤት መመለስ እንዴት ነው የምትፈልጊው? ተደግሶልሽ ነው ወይ? እንደ ሰርግም ደግሼልሽም ከፈለግሽ፣ ምንጣፍም አንጥፌልሽም ከፈለግሽ፣ በምንም ከፈለግሽ በምትፈልጊው መንገድ እንትን እልሻለሁ ማለት ነው። እና አንቺ ፍላጎቱ ካለሽ ሰርጋችንም ይደገስ እንደ አዲስ ምቲም ከሆነ ኢትዮጵያ ውስጥም ካልፈለግሽ ዱባይ ላይም ደግሼ መልሼ ወደ ኢትዮጵያ አመጣሻለሁ ማለት ነው። እንግዲህ ሱመያ ይሄን ቪዲዮ አይተሽ እንደምትመጪ ወይም እንደምትደውይ እንደምንታረቅ ተስፋ አለኝ። አንዳንድ ሰዎች ደግሞ አዩ ተለያይተናልና ምናምን በምትለው የውሸት ነው ሱመያ ሊያጠምዱ ነው ምናምን የምትሉ ሰዎች አላችሁ። ሱመያ እንደዛ አይደለም። እስኪ ልጅቷ ትምጣና ስለ ቤቱ ካወራችልኝ በኋላ ደግሞ ምናልባት ለልጅቷም የሆነ መልእክት አስቀምጣም ከሆነ እያደረገች ያለችው ነገርም ውሸትም ከሆነ ከሷም የምንሰማ ይሆናል ማለት ነው። እስከ መጨረሻ ቆዩኝ። እሷ ስትመጣ እንደ አዲስ ቪዲዮ አስጀምርላችኋለሁ። ሰላም አለይኩም ውድ ቤተሰቦቻችን፣ ስጠብቃት የነበረችው ልጅ መታለች። እሷ ነች፣ ሴና ትባላለች። ያው እስኪ የቤት ቁልፍ እኔ ጋር ነው ያለው ብላኛለች። ለምን ለእሷ እንደሰጣት አዩ የት እንደሄደች ምናምን ነገር ያለው ነገር ታስረጅኛለች። ሰላም ቢያችሁ መጀመሪያ ቤተሰቦችን።
እንዴት ናችሁ? ሴና እባላለሁ። ያው ባያውቁኝም ያውቁኛል ብዬ አስባለሁ። አንድ ቀን።
አዎ ያውቁሻል። በቃ ሊያውቁሽም ይችላሉ።
አዎ ሊያውቁኝም ትችላሉ።
ካላውቃችሁም ተዋውቋት።
አዎ ተዋውቁኝ። እና ደህና ነህ?
ደህና ነኝ አልሐምዱሊላህ።
አለሁልህ። ምንድን ነው እንደዚህ መጥፋት እንዴ? ከሀገር እኮ ራክ። ምንድን ነው?
እሱ ልክ ነሽ። አዎ በቃ ስሞታ ተነግሮሻል። ስታለቅስብሽ ነበር መሰለኝ።
እንዴ? ያው እንዴ ብዙ ነገር ሰምቼ እኔማ በቃ እንዴ ሀገር ጥሎ ጠፋ ብዬ እኔም ተገርሜ ነበረ ታውቃለህ።
አዎ በመጥፋቴ ልክ ነሽ። እኔም አግብቼ እንደ ሚስት ቁጭ ብዬ እሷንም አላየሁም። ትቻት 2 ወር ሳምንትም 15 ቀንም ትቻት ስዞር ነበር። ገና ከሙሽርነቷ ጀምሮ ጥፋቴን አምናለሁ። ይሄ ጥፋቴ ነው፣ ግን ከልጆቼ አይበልጥብኝም፣ ከልጆቼ አይበልጥብኝም። ለዛ ብዬ ነው እኔም ለልጆቼ ስል ነው ስንከራተትም የነበረው ማለት ነው።
እውነት ነው። ግን አንተም ብዙ ጊዜ ስልክ አትደውልላትም ነበረ ታውቃለህ።
ስልክ ስታናደኝ ነው ቲክቶክ ላይ ባዶ ፀጉሯ ምናምን ስትለቅ ስትጨፍር ከሰው ጋር ቪዲዮ ስትሰራ ምናምን በቃ በዚህ ነው ስንጨቃጨቅ የነበረው። ያው ብዙ ሚስጥር እዚህ ላይ አላወጣም። በዛ በዛ ነው። እሱ ደግሞ ያስቸግራል። አስብ
አያስፈልግም። ግን በጣም የምር በጣም አዝኛለሁ። ግን ምንም ማድረግ አይቻልም ታውቃለህ። ያው በዛን ሰዓት አንተም ደውለህ ብታስረዳት ጥሩ ነበረ።
አስረድቻታለሁ። ተይ እንደዚህ ተይ፣ ራቁትሽን እንደዚህ መዝለል ይቅርብሽ፣ ተይ የኛ ሃይማኖትም ስለማይፈቅድ እንደዚህ አትሁኝ ምናምን ነገር ስላትም እኔ ድሮም ክርስቲያን ነበርኩ፣ ድሮም የለመድኩት ነው። ግን ያው ቢሆንም እኔ አንተ እንደ ባል አጠገብ የሆነ አብረኝ አልኖርክም፣ እዛ ሆነ እንደ ባል ለምን ትቆጣጠረኛለህ?
አዎ አንተም እዛ ሆነ ቁጥጥሩን ትንሽ አበዛል አብዝታል። ያው መሰለኝ ሳይሆን በጣም ነው ያበዛ። ግን ቢሆንም አንተ ብቸኝነቷን አልተረዳትም። ብዙ ጊዜ እሷ ስደውልላት መልስላትም ነበረ ምናምን፣ እሱ ሊሆን ይችላል፣ እሱን አላውቅም። ግን አሁን እሷ ከቤት ወጥታለች። ቁልፉ እኔ ጋር ነው ያለው።
ቁልፉ አንቺ ጋር ነው ቤት። በቃ አመሰግናለሁ። እኔም ደግሞ ያው ሌላ የምነግሪኝ ነገር ካለና ቁልፉንም ልቀበልሽ መጣሁት። ልብስም አልቀያየርኩም። ያው
ምን መሰለክ የምነግርህ ነገር እንኳን የለም፣ ግን እኔ አሁን ቁልፉን ብሰጥክ ምንም አያደርግልህም። ገባ?
እንዴት ምንም አያደርግልኝም
ማለት ምን ያደርግልሃል? አሁን ቁልፉን ብሰጥህም እሷም የለችም ከቤት ወጥታለች። ስለዚህ ምንም አያደርግልህም። ግን ልሰጥክ ነበረ ግን አይጠቅምም። ስለዚህ አልሰጥህም እና እዚህ ሲጀምር ብቻህን እዚህ ምን ትሰራለህ? ማንም ስለሌለ ብቻህን ከምትሆን እዛ ቤትክ ብትሄድ ጥሩ ነው። እዛ ሌላኛው ቤትክ
እዛ ሄደህ አይ እዛ እንኳን ሰው አለ በይ። እዛ ቤት ሰው ነው የሚኖረው፣ ሰው አለ። ሰው ማስወጣት አልችልም። ያው ይሄ ቤቴ ነው እኖርበታለሁ ብዬ ተከራየሁት ነው ከአዩ ጋራም። እሷ ባትኖርም ችግር የለውም። እኔ ብቻዬን መኖር እችላለሁ፣ ብቻዬን እኖራለሁ ግዴታ ከእሷ ጋር ብቻ አይደለም መኖር የምችለው፣ ያለ እሷ መኖር አልችልም ማለት አይደለም።
እኮ እሱን አውቃለሁ። ይገባኛል። ግን ሰይዶ ምን መሰለክ ብቻ አሁን እዛ ብትሄድ አንድ ክፍል እንኳን ባዶ የለም።
እዛ ሲጀመር ቢኖርም አልገባም እዛ።
እዚሁ ነው የምኖረው ቤት አይደል እንዴ? ኪራዩን ከፍላለሁ፣ እየተከፈለ ነው።
እንዴ? አዎ እሱማ እኮ ትከፍላለህ።
ሌላ ሰው አከራይታችሁ
ዛሬ አይ አይደለም፣ ሌላ ሰው አከራይተን አይደለም፣ ዝግ ነው ያለው ቤቱ። እስከምትመጣ ድረስ ማንም እንዳይነካ ብለን ያስቀመጥነው መተህ እንድታይ ማለት ነው። ግን ዛሬ ባታይ ጥሩ ነው። ታያለህ እኮ xiqqoo yaadeen beektee amma mana qofaa keessa sidhattee waan gootu qabdu ofii keetiif dalagattee qooda nyaattu achi osoo deemtee wayya jedheen achi ቢያንስ namni jira. Kenna qulfii kunoo baadheen jira.
አይ kophaa ta'a uummata rakkoon qabu ምንም ችግር የለውም። ብቻዬን እቀመጣለሁ። እኔ ቁልፉን ብትሰጪኝ ምንም ችግር የለውም። አንቺ ያሳስበሽ ብቻዬን እንዳልቀመጥ ነው አይደል ያሳስበሽ?
አዎ እንዴ ለምን አያሳስበኝ? ምክንያቱም መጀመሪያ ከእሷ ጋር እየተቀመጥክ ነበረ። አሁን ደግሞ ብቻህን ስትሆን ትንሽ ሊሰማክም ይችላል። ብዙ ነገር አለ፣ የማታውቀው ነገር ሊኖርም ይችላል። ገባ? አሁን አንተ አታውቅም። ቀጥታ ሄደህ ደግሞ ብታየው አሁን ልትናደድ ትችላለህ። ስለዚህ አሁን እዛ ብትሄድ ጥሩ ነው።
ምንድን ነው የሚያናደኝ ማለት ምንድን ነው? ሌላ ሰው ውስጥ አለ ወይስ እሷ ከሌላ ሰው ጋር ነች ቤት ውስጥ ያለችው?
አይ
እሷም ስለዚህ እንደዛ ከሆነ እሷም ቤት ውስጥ ያለችው ከሌላ ሰው ጋር ነው፣ ከወንድ ጋር ነው ማን ያለችው?
ነው አይ
ደብቀሽ አንጪው ብላሽ ይሁን surprise ታደርገኝም ቤት ውስጥ አምጥታ እኔ አላውቅም። Kanaafuu wanti hin deemin naan jettuuf isillee kophaan jirtu dhiira wajjin mana keessa jirti jechuudha። ችግር የለውም ገብቶኛል። ወንድ አለ ማለት ነው ቤት ውስጥ፣ ወንድ አለ ማለት ነው ቤት ውስጥ። ችግር የለውም። ቁልፉን ስጭኝ እኔ እሄዳለሁ።
ስማኝ፣ ምንም አይነት ወንድ የለም። ሲጀመር ቤቱ ተዘግቷል። እስከምትመጣ ድረስ ማንም አልተከፈተም። እኛም ደግሞ አላከራየንም። ምክንያቱም አንተ መተህ እስከምታይ ድረስ ማለት ነው፣ መተህ እንደምትጠይቀን ስለምናውቅ። ግን አሁን በቀጥታ ብትሄድ ለአንተ ራሱ ጥሩ አይሆንም። ምን አለበት አሁን ብትሰማኝ?
አይሁን፣ እኔም አይቼ መገላገል ነው ፈልገው ያለውን ችግር waan jiru beekuu qaba jechuudha።
ያው faint እንዳበላ ነው። ምክንያቱም አሁን እዛ ሄደ ያለው ነገሮች ምናምን ነገር ብታየው ሊደብር ይችላል፣ ሊከፋክ ይችላል፣ ልትናደድ ትችላለህ። ያ ነገር ደግሞ እኔ አሁን ካንተ ጋር እሄዳለሁ።
ለምን ትሰሪያለሽ ከእኔ ጋር ሄደሽ?
እጄ ያለው እንዴ ማለት ምን ማለት ነው?
ምን ነው የምትይው? የቤት ኪራዩ እንደሆነ እኔ እከፍላለሁ።
ችግር የለውም እንዴ። አይ ከፈለክም እንቀንስላለን። እሱ normal ነውና
አይ እሷ ስለተቀነሰች
አይ እሷ ስለተቀነሰች አይደለም። አይ እንደዚህ እና አሁን አብረን እንሄዳለን። ያው ብቻ እኔ ሄደህ faint ከምበላ ብዬ እኮ ነው። እኔ ለአንተ ከማሰብ ነው፣ አንተ አስቤ ነው።
Okay እሺ እንሂድ። እሺ አብረን አዴም ነው አየህ ቶሎ ወጂ ነው።
አይ
Surprise ምን እንድታደርጉኝ እንደሆነም አላሰብኩም አላወኩም።
ምንም Okay ምንም ደስ የሚል ነገር የለም።
አብረን እንሂድ ካልሽ እንሂድ። ውድ ቤተሰቦቼ መጅልሱ የለም፣ አልጋው የለም፣ ቤቱ ባዶ ነው። ቤቱ ዞሬ ዞሬ መጥቼ ቁጭ እያለሁ እንግዲህ ብቻ ዋናው ሰላም ነው። ምን ማድረግ አይቻልም። መሌ ወንቲ እንጀ
እንዴ ምን ሆነ ነው መሬት ላይ የምትቀመጠው?
ምንም አልሆንኩም። በቃ ሂጂ አንቺ። ያመሰግናለሁ። ለካስ ለዚህ ነው ቤት እንዳገባ ስትይ ነበረው።
ኧረ ተው በእናትህ። እንዴ እንዴት ነው ይሄ እዚህ ውስጥ የምትቀመጠው?
ምርተት ከነው ዋይምና ቁጭ በይ እስኪ።
ወይ እኔ አይ እኔማ መሬት ላይ አልቀመጥም።
ለቤተሰቦቻችን ነገር
በዛ ላይ ደግሞ ይቀዘቅዛል እንዴ በዚህ እሻል ነበረ እንኳን እስቲ የተረፈ ነገር አይቼ ይዤ ልምጣ እኔ እንጂ ለአንተ ራሱ ጥሩ አይደለም።
እና እኔ ላይ ትቀመጫለሽ? ምን የተረፈ ነገር አለ ብለሽ ነው? እና ይቅናት ባለችበት ችግር የለውም። እቃ እንደሆነ ይገዛል ቀስ ብሎ፣ ባይኖርም ችግር የለውም። ወጣ ብያን ትንሽ ፍራሽ ገዝቼ አንሶላ ገዝቼ መጥቼ መተኛት እችላለሁ። እሷም ከሱመያ ስራ አይታ ነው ያኔ እኔ የመን ስሄድ እቃውን ሰብስባ ሄደች።
Ilaa kun yaafee akka tasaa bakkeetti argee
ከየት አገኘሽው ደግሞ? እስኪ ቁጭ በይ።
እኔ እኮ ቅድም ነግሬክ ነበረ ባትመጣ ጥሩ ነው ብዬክ ነበር።
ፍራሹን ከየት አገኘሽው?
ፍራሹን እንኳን ከውጭ አግኝቼ ነው።
የተረፈ ነው።
አዎ፣ የተረፈ።
ዋናው ሰላም ነው። ሰው መሞትም አለ፣ ብር ወድቆም ይጠፋል። እኔ ዕቃ ጠፋ ብዬ አላለቅስም። እሷም ሄዳለች፣ አልሐምዱሊላህ ማለት ነው ለሁሉም ነገር።
ያው እዚህ መቀመጥክ እስካሁን ደስ አላለኝም።
እና ምን ይሻላል ብለሽ ነው? ምን ላድርግ ብለሽ ነው?
ማለት አሁን እኔ ይሄንን አርግ ማለት አልችልም። ምክንያቱም ግን እዚህ ብቻህን እዚህ ቤት ውስጥ በዛ ላይ ደግሞ ባዶ ነው።
ግን እቃ ቤት ሄዶ ነው? ቤት ተቀይራ ነው ሽጣ ነው?
እቃውን አላውቅም፣ ግን ትንሽ እንደሰማሁት ያው የሰው ወሬ ማለት ነው እንደሰማሁት ወይ ሽጣ ነው ምናምን እንደዛ ሲባል ሰምቻለሁ። እንግዲህ እቃውን እንኳን ሽጣ ነው መሰለኝ። ብቻ የቤት ክራይ ቸግሮኛል ምናምን ስትል ነበረ እና ሽጣ ነው የሚሆነው ቤት እቃውን ምናምን ያለውን ሽጣ ነው የሚሆነው። ስለዚህ አሁን ግን እዚህ ቤት ውስጥ ባትቀመጥ ጥሩ ነው። አዎ ይመስለኛል። ቤት ክራይ ምናምን እያለች ነበረ፣ ቸግሮኛል ስትል ነበረ። አይገርምህ? ያው የቤት ክራይ ብር ቸግሯት ዶሮቹ ምናምን ሽጣችሁ ብር ላኩልኝ ምናምን እያለች ነበረ።
ጭራሽ?
አዎ እያለች ነበር። ምክንያቱም ስለተቸገረች ነው እንግዲህ ወዳ አይደለም።
ዶሮቹ ጋር ሄደች።
አዎ የሆነች ልጅ ናት የነገረችኝ። እስቲ ሽጣችሁ ምናምን ብትልኩልኝ እያለች ነበረ።
እሱን እንዴት ይሰጣታል? እና ተይው፣ ለማንኛውም እሱ ችግር የለውም። እነሱ አይልኩላትም እንትን አይሏትም፣ ታስቸግራቸዋለች እንጂ እንግዲህ ቤቱ እንደምታዩት ያው ይጮሃል። ድምፁን ከሰማችሁ ባዶ ነው ቤቱ፣ መኝታ ክፍሉም ባዶ ነው። በደንብ ብርሃን የለም። እንዳላሳያችሁ ከፈለጋችሁ አሳያችኋለሁ። ቤቶቹ እንዳለ ባዶ ናቸው። እንግዲህ በቃ ምን ማድረግ አይቻልም። አንቺም አመሰግናለሁ ቁልፍ ስላመጣሽልኝ። ያው እኔ ቤቱን እሷ ለቃ ስለሄደች ኪራይም ያለብኝን ያለባትን ካለ ከፍላለሁ። ያለባት ዕዳ ነገርም ካለ የጠፋም ነገር ካለ ከፍላለሁ። እኔ ቤቱን ለቃለሁ ማለት ሳይሆን ቀጥላለሁ። መጀመሪያ ውላችን የረጅም ጊዜ ነው። የረጅም ጊዜ ውል ነው ያለን። በቃ ቤቱን ቀጥላለሁ። እኔ እቃ ብገዛም ባልገዛም ችግር የለውም። ኪራዩን እከፍላለሁ። ቀስ ብዬ እገዛለሁ እቃውንም ሲመቻችልኝ አመቻች። ዋናው ጤና ነው። ሚስቴም ተመልሳ ሱመያም አዩ ከአዩ ጋር መለያየታችን አይታ የምትመጣም ከሆነ ለእኔም ቆንጆ ነው። ገባሽ? እሱን አይታ ከመጣች ለልጆቼ በቃ የሚያስፈልገው ነገር ፏ አድርጌ ምናምን ነገር ከነሱ ጋር እኖራለሁ። እዚህም ፈለገች እዛኛውን ቤት ፈለገች፣ ለእሷ የተዘጋጀን ቤት የራሷ ቤትም አላት፣ እንኖራለን ማለት ነው። አንቺንም አመሰግናለሁ ቁልፉን ይዘሽልኝ ስለመጣሽ ስለጠበቅሽኝ። እኔ ቤቱን እዚሁ እቃውን ቀስ ብዬም ካሟላውም ካላሟላውም እዚሁ እኖራለሁ ማለት ነው። ኢንሻአላህ ሱመያም ይሄን ቪዲዮ አይታ ከአዩ ጋር መለያየታችንን ካየች በኋላ ልትመጣም ትችላለች። ሱመያ ለሱመያ መልእክት እንዳይሱ አዩም የለችም። ባዶ ቤት ትንሽ የፍራሽ ላይ ነው ቁጭ ያልነው። አሁን ቤቱ ባዶ ነው። ያው አዩም ተለያይተናል፣ ውሸት ነው ምናምን ብላችሁ እሷ ሱመያን ለማሳመን የሞከራችሁ ሰዎች ውሸት አይደለም፣ ነገር እውነት ነው። ነገር ውሸት ነው እንዳትሉ፣ ሁሉ ነገር እውነት ነው። ያው እሷም አለች ሴና። ቤቱን ደግሞ ማየት ከፈለጋችሁ ሙሉ ቤቱን አሳያችኋለሁ። ባዶ ነው፣ ምንም ነገር ቤት ውስጥ የለም። በቃ እኔም እዚሁ አድራለሁ ለጊዜው የሚያስፈልገኝ ነገር እስካሟላ። አንቺንም ከልብ አመሰግናለሁ። በቃ ምን ማድረግ እንችላለን? ትሄዳ አልመልሳት አልሐምዱሊላህ ማለት ነው።
አይ ችግር የለውም። አዎ።
መታገስ አቅቷት በአካል እንኳን እስክንለያይ ድረስ መታገስ አቅቷት ያው በፍጥነት ያው በስልክ እንደተጣላ ነው እንደተነጋገር ነው። እሷም ቤቱን ለቃ ወጥታለች። ወዲያውም ደግሞ ከሌላ ሰው ጋርም የሆነ ግንኙነት ጀምራለች መሰለኝ። ይቅናት ታግባ ከፈለገች ሰርጋቸው ላይም እኔ እንደውም አገዛችኋለሁ። እኔ የሚያስፈልጋቸው ነገር ካለ ልታገባም ከሆነ እና አንዳንድ ሰው ደግሞ ውጣና ንገረን እያሉ በውስጥ መልስ ስጠን፣ የእውነት ነው የተለያየችሁት የውሸት ነው እያሉ ስለሆነ ተለያይተናል። የእውነት ነው የተለያየ ነው። የእውነት ነው የተለያየ ነው። በቃ ከአሁን በኋላ አንድ ሰው ከተለያየ ደግሞ መመለስ ነገር ምንም የሚያስፈልግ ነገር የለም። እና አንቺንም አመሰግናለሁ። በቃ የምትሄጂም ከሆነ ልሸኝሽና እኔ እዚሁ አድራለሁ። ምን ይመስልሻል?
እዚህ ቤት ውስጥ ብቻ ልታድር ነው ወይስ ሌላ ሀሳብ አለክ?
ሌላ ሰው ሲጀመር ምን ይሰራል? እቃ ራሱ የለም፣ ፍራሽ ይህች ናት። ካልመሸ ወጣ ብዬ አንድ አልጋ ልብስ ወይ አንሶላም ቢሆን ገዝቼ እመጣለሁ። ለጊዜው እዚሁ አድራለሁ።
ሲጀመር በዚህ ሰዓት የት ነው የምትሄደው? ማለት መሽቷል፣ በዛ ላይ ደግሞ ደክመዋል። ስለዚህ እዚህ ምን ትሰራለህ? የእኛ ቤት ብንሄድስ?
ያው ብዙም አልመሸም። የት እናንተ ቤት ምን አደርጋለሁ ደግሞ ምን እሰራለሁ?
ያው ታድራለህ። ምግብ በልተህ ቡና አፍልቼልህ ታድራለህ።
አንቺስ? አንቺስ?
እኔም አለው።
አንድ ቤት አብረን እናድር?
ምን ችግር አለ?
አሁንማ ሌላ ጣጣ ውስጥ ደግሞ በዚህ አጋጣሚ ሰይጣኑ ይመጣና እንዴት አንተን ጥላ ሄደች ሌላ ወንድ ጋር፣ አንተስ ምን ትሰራለህ ምናምን ብሎ ሊያሳስተን ይሞክራል።
አይ ችግር የለውም። እሱ እንኳን ምን መሰለህ፣ እኔ የምልህ ግን ሌላ ሀሳብ ምናምን የለህማ?
ምን አይነት ሀሳብ?
ማለቴ ሌላ አዲስ ሰው ምናምን ከዚህ ያው አዩ ሄዳለች አይደለም?
ሄደች።
ሌላ ሰው ምናምን አታስብማ?
ምን እኔ እንደሷ በእል አገባች አሁን ማግባት አለብኝ ብዬ አላስብም።
አይ
ምን አይነት ስትይ ሌላ ሰው
ማለቴ ሌላ ሀሳብ።
ምን ሀሳብ ሌላ ስትይ ሌላ ሀገር ለመሄድ?
ኧረ አይደለም። እሱ እንኳን እኮ ከድሮም ትሄዳለህ አውቃለሁ። ግን ማለቴ ሌላ ሀሳብ ጭንቅላት ውስጥ ምናምን በቃ የሆነ ሰው ምናምን የለም የምታስባት?
ማስባት ጭንቅላቴ ውስጥ የልጆቼ እናትና ልጆቼን።
አዎ እሱ የታወቀ ነው። ማለቴ ሌላ ሰው።
ሌላ ሰው ስትይ አልገባኝም።
የወደፊት ምናምን ብለህ።
ምን የወደፊት ምናምን አስባለሁ? እኔ የድሮም ነበረችኝ፣ የወደፊት ምን አስባለሁ?
እንዴ እኮ እሱን እኮ አውቃለሁ። ግን ማለቴ ሌላ ሰው የለም እዚህ ምናምን ከዚህ በኋላ ብቻ ነው የምትኖረው?
አይ የልጆች እናት ከመጣች ከእሷ ጋር እኖራለሁ። በቃ እሷ ትመጣለች የሚል ተስፋ ነው ያለኝ። አሁን አዩም
እኮ ከእሷ ሌላስ?
ሌላማ ምን አለ? በቃ አዩም ሄዳለች። አዩም ሄደች።
ከእነሱ ሌላ የለህም?
ምን አለኝ ቢኖረኝ አላሳውቅ ነበር ሚዲያ ላይ ወይስ አንቺም እዛ አገባ የሚባለውን ነገር አምነሽ ነው?
አይ እኮ ስለዚህ እስቲ ንገረኝ፣ በደንብ ንገረኝ።
ከእነሱ ውጭ እስቲ እኔ ምንም ሊገባኝ አልቻለም። በቃ የልጆች እናት ከመጣች ከእሷ ጋር ነው፣ ሌላ ነገር ምን አለ?
እሺ ሌላ ማለቴ ሌላ ስልክ ከዚህ በኋላ ለማግባት ምናምን የምታገባትን ሰው ምናምን የምታስባት
ወይ እኔ በእልህ እሷ አገባችብኝ ብዬ ዛሬ አላገባም።
ነው በእልህ ሳይሆን እቅዱ የለህም ወይ ማለት ነው።
ያው በቃ የለኝም። በቃ ከአሁን በኋላ ወደ ልጆች እናት ከተመለሰችልኝ እሷን ብቻ ነው እንጂ ምንም የማግባት እቅድ የለኝም።
ከሌላ ሰው ጋር
የማግባት ማሳብ የለኝም። አላገባም።
አታገባም?
አዎ።
ሌላ ሰው ምናምን የለህማ?
ምንም የለኝም። ከየት አመጣለሁ?
Wow ጥሩ ነው። እሺ
ጥሩ ነው። እስቲ አለማግባቴ
አይ ያው ማለቴ ፈጥነ እንደዛ ጥሩ ነው።
አላገባም። አሁን አላደርገውም። መጀመሪያ ያገባሁት ተቃጥያለሁ። እሷንም ጎዳኋት፣ አገቧት እንጂ አብሬያት አልኖርኩም። አሁንም ደግሞ ሌላ ሴት አግብቼ መጉዳት አልፈልግም። አሁን አገባውልና ደግሞ ነገ ሱመያ የሆነ ቦታ ብትገኝ ሮጬ እዛ ሲሄድ እች ትጎዳለች። ገና በሙሽራ እያለች አለ አይደለ በደንብ እንትን የባልን ጣዕሙ ራሱ ሳታውቀው ጥያት እየዞርኩ ነበር። ገባሽ? ስለዚህ እሷም እውነቷን ነው። መለያየታችን ምርጫዋ አሪፍ ነው። በሰላም በራሷ መጥቶ ራሱ ተጨቃጭቀን ራሱ በዚህ ጉዳይ ጣልተን መለያየታችን በጣም ጎበዝ ነሽ ነው የምለው። እኔ እንደዚህ በቀላሉ የምትፋታ ሰው አልመሰለኝም ነበር። ያው አሁንም የቤቱን ዕቃ ወይ ቤት ልቀይራ ነው፣ ለእሷ ነው የተገዛላት፣ ችግር የለውም። ወይ ሽጣው ነው፣ ምንም ችግር የለውም። የፈለገችውን ታርግ። ይህ ቤት እንኳን በስሟ ቢኖር ኖሮ ያው ይሄንን ትሸጠው ነበረ። የሰው ቤት ነው፣ ኪራይ ነው። ያው ሪል ስቴቱ እንደሆነ የተወሰነ percent ነው የከፈልኩላት፣ ሌላውን ራሷ ነች እየከፈለች የምጨርሰው ማለት ነው፣ የሪል ስቴቱን ጉዳይ ያኛውን ቤት ማለት ነው። ስለዚህ አልሐምዱሊላህ በቀላሉ ተገላገልን ማለት ነው፣ ወደ ሌላ ጉዳይ ሳንገባባ።
ነው አሪፍ ነው። በዚህ መንገድ መለያየታችሁ ጥሩ ነው። ግን እሺ እንደዛ ከሆነ እዚህ ላይ ምናምን ከምትሆን ይቀዘቅዛል፣ በዛ ላይ ደግሞ ይበርዳል።
ምንም ችግር የለውም። ወይ ካልሆነ ሆቴል ሄዳለሁ ወይም እዚሁ አድራለሁ። ምንም አልሆንም።
በቃ ሆቴል ብትሄድም አብረን እንሄዳለን።
ሆቴል ምን ትልሸኘኝ ወይስ?
አዎ። አይ ልሸኝ ሳይሆን አብረን እንሄዳለን። ብቻህን እኔ አልለቅህም፣ ምክንያቱም አሁን በጣም ተጎድተሃል። ስለዚህ ሰው ያስፈልግሃል።
አልገባኝም።
እንዴ ማለትማ እኔ በዚህ አልለቅህም ብቻህን፣ ምክንያቱም አሁን ውጪ No ህፃን ልጅ ነህ አላልኩም፣ ግን አሁን ብቻህን ውጪ ብትወጣ የሆነ እንትን ሌላ ባህሪ ምንም ነው የማውቀው፣ ስትናደድ ምን እንደምታደርግ።
ህፃን ልጅ ነኝ እንዴ? እኔ ብቻዬን ነው እኮ የትም ሀገር ሄጄ እና ምን አደርጋለሁ?
ስለዚህ መኪና ልስር ልትገባ ትችላለህ፣ ብዙ ነገር ልታደርግ ትችላለህ፣ ከሰው ጋር ልትጣላ ትችላለህ።
እንዴ?
ስለዚህ እንዴ እኔ ካንተ ጋር ነው የምሄደው ማለት በቃ ካንተ ጋር ነው የምሄደው። እኔ አልለቅህም።
የት ድረስ የምትሄጂው?
እንዴ የሄድክበት ቦታ ነው እንዴ ደህና እስከምትሆን ድረስ ነው፣ አእምሮክ እስከሚድን ድረስ፣ ሁሉንም ነገር እስከምትረሳ።
እንዴ ምን ሆኛለሁ?
እና ደግሞ እኔ አስረሳለሁ። እኔ አጠገብክ ነኝ።
እሺ እንዴት አድርገሽ ታስረሽ?
እንዴ ማለት አጠገብክ ነኝ። በደንብ treat አድርጋለሁ፣ እንድትረሳ እንከባከባለሁ። በጣም ነው በቃ።
አንቺማ ተልከሽ ነው በቃ። ስለዚህ ከአዩ ጋር ተመካክራችሁ ቁልፉን አውቃ ነው ለአንቺ ሰጠችሽ አይደል?
አይ አይደለም፣ እኔ ምንም የተመካከርኩት ነገር የለም።
አይ እስቲ አንቺ ተልከሽ ነው፣ ተልኮ አለ።
ተልኬ አይደለም፣ ግን እኔ ብቻህን ከምትሆን ብዬ ነው ለአንተ አስቤ።
ከሱመያ ጋር ተገናኝታችኋል?
አይ አልተገናኘንም።
እሷ አላከችሽማ?
እኔ ከማንም ጋር አልተገናኘሁም። አየሁም ቁልፉን ከሰጠችኝ ቀን ጀምራ አይቻት አላውቅም። ግን እኔ አሁን አንተ እኔ ብቻህን መቼም እንዴ አንተ ራሱ ምን ትለኛለህ? አንተ ባትለኝም እኔ አይምሮዬ ራሱ አይፈቅድም።
አልሐምዱሊላህ እኔ ጤነኛ ነኝ በይ። ይሄን ያህል
አውቀህ ስታስመስል ነው እኔ ጋር የምር እኔ አውቅሃለሁ። እንዴ ሲጀምር ፊት ራሱ አሁን ጠቋቁሯል።
ኧረ ሴናት
ውጪ እንዴ ውጪ ነበርክ?
እሱ አይ ችግር የለውም። ቅዝቃዜው ወደ
ውጪ እኮ እንደዛ አልነበርክም።
አዎ ትንሽ ተስማምቶ የነበረ እዛ ምናምን፣ ከዛ እዚህ ስመጣ ወዲያው ትንሽ አየሩ ምናምን ነገር እንትን ብሎ ነበረ።
እና በደቂቃ ነው እንዴ የምትቀያየረው?
ይስተካከላል። አዎ በደቂቃ ልጆቼም ናፍቆትም አለ፣ የሚስቴ ናፍቆትም አለ።
እንዴ በ10 ሰከንድ ውስጥ ነው ወይ ፊት ላይ ለውጥ የማየው ማለት ነው? እንደዛ ይሄ እኮ ንዴት ነው ያስታውቃል እኮ።
አልናደድም። አብሽሪ፣ አንቺም ስላሰብሽልኝና ከጎኔ ልትሆኚ ስላሰብሽ በጣም ነው አመሰግነው።
አይ ሆናለሁ እንዴ ከጎንክማ መሆን አለብኝ።
ልትሆኝም ስላሰብሽ በጣም ነው አመሰግነው። ስላሰብሽልኝ ተከበሪ።
አይ እኔማ እስከ መጨረሻ አንተ ጋር መሆን ፍላጎቴ ነበረ።
የቱ መጨረሻ?
እስከምንሞት ድረስ።
ማነማ እኔና አንቺ እስክንሞት?
አይ አይደለም፣ እስከምድን ድረስ ማለቴ ነው። ማለቴ እስከምትረሳ ድረስ።
ልገኝ ሀሳብ አለሽ ነው?
እንዴ አይደለም።
እስከምንሞት አብረን ልንሞት ነው እንዴ? ግዴ ሆነ እንዴ ትባለሽ?
አይ አይደለም ማለቴ እንደዚህ ብልም ማለት ነው ክፋት የለውም። ምክንያቱም ምን መሰለህ እንተዋወቃለን፣ በጣም ብዙ ስለምንተዋወቅ አብረን ስላለን ከጎንክ ነኝ ማለት ፈልጌ ነው። ምክንያቱም ባዘነም ጊዜ እኔ ከጎንክ ነኝ፣ እኔ አጠገብክ ነኝ። በቃ የትም ብትሄድ እኔን አታጣም።
እሺ በጣም ነው አመሰግነው ከጎኔ ስለሆንሽ። እኔ አላህ ከጎኔ ያለ እሱ ይበቃኛል። ሌላ ተጨማሪ ሰው አያስፈልገኝም። አሁንም ደግሞ አንድ ሴት ስትሄድ አንዷ ደግሞ ትንከባከብ ትመጣና ከጎን ነኝ ምናምን አይዞህ ጠጣ ምናምን ትነጠፍና ትንሽ ስትቆይ እዚህ ላይ ትወጣብኛለች።
አይ አይደለም፣ እኔ
እዚህ ጋር የደረሰውን መላጣዬን እዚህ ጋር ታመጣልኛለች። ስለዚህ ቢቀርብኝ ይሻለኛል ብዬ አስባለሁ።
አይ ምን መሰለክ፣ ሰው ደግሞ ይለያያል። በተፈጥሮ ራሱ አንድ አይደለንም። ስለዚህ እኔ ያሰብኩ በሌላ መንገድ ነው፣ ያ ሰው የሚያስበው በሌላ መንገድ ነው። So አሁን አብረን ብንገባ እኔ በደንብ አንከባክበዋለሁ ነው እንጂ ያልኩ ሌላ ነገር አላልኩም። ስለዚህ አብረን ተነስና እንግባ። አሁን እኔ ራሱ እየቀዘቀዘኝ ነው። አሁን
አይዞሽ በቃ እኔ ቢቀርብኝ ይሻላል፣ ችግር የለውም። ሆቴልም ቢሆን አድራለሁ፣ እዚህም ቢሆን አድራለሁ። ስላሰብሽልኝ ከልብ አመሰግናለሁ።
በቃ እንደዚህ ከሆነ አብረን ሆቴል እንሂድ።
እንሂድና ልሸኝሽ። ሆቴል አብረን እንሂድ።
አዎ።
ኧረ አንቺ ልጅ ተረጋጊ። በቃ አሁን ልሸኝሽ፣ ተነሽ እና አንቺም ወደ ቤትሽ ሂጂ።
እንዴ እሱ
ሳይመሽብሽ እኔም ወይ እዛ ሆቴል ሄጄ አድራለሁ ወይ እዚህ አድራለሁ። እሱ ችግር የለውም። እኔ አስቤበት እንትን የምለው ነገር ነው።
እንዴ ምን ማለት ነው? በቃ እንደዛ ከሆነ ካሜራውን ዝጋና እናወራለን።
ዝቅ ማለት ምንድን ነው የምናወራው?
ካሜራውን ዝጋልኝና ከዛ እናወራለን። በደንብ አውርተን እንስማማለን ማለት ነው።
የምናወራው ምንድን ነው ነው?
ካሜራውን አጥፋው።
ለምን?
ምክንያቱም እኔ ብቻህን እዚህ ውስጥ ጥዬ ስለማልሄድ እንደምናድርና እንደምሄድ እናወራለን።
አሁን አታወሪም? ምን ችግር አለው?
ካሜራውን ዝጋ፣ ላውራበት፣ ዝጋ።
በምን ልታወሪ ነው? እስካሁን ባፍሽ ነው ያወራሽው። ከተዘጋ በኋላ በምን ልታወሪ ያሰብሽ?
እንዴ በምን አወራለሁ? ባፌ ነው። በምን እንዳወራ ፈልገህ?
አይ ካሜራው እያለ ብንወጣ ይሻላል።
እሺ ካሜራውን ዝጋልኝ።
ካሜራው እያለ ብንሄድ ነው ይሻላል።